ማረግ ማረግ አየሉ እንደው ይኸው ኢትዮጵያ ውስጥ ከሚደንቁኝ አክሱም፣ ላሊበላ፣ ፋሲለደስ ብዬ አየሉ ልል ምንም አልቀረም። እንደው ሐኪም ቤት የሚወስድሽ የቅርብ ዘመድ የለም?
ብዙ ጊዜ የማልፈጀብኝ አያሌው ለቀመሰ ያደረገኝ። አዎ ባቴን ብቲ እንደ ህብስት ዳቦ ትንቡክ ትንቡክ ያለ ነበረ። ኧረ ከዜስ ብቲ የሐረር ሎሚ በይው እኮ። አዎ ይህማ ሽንጤ ሌላ ነበረ። አይ አሁን ምን ያደርጋል፣ ያ ሁሉ ጊዜ አልፎ እዚህ የእናንተ ጓደኛ ሆንኩኝ። እዲያ
ደግሞ ወሬ አለኝ ብለሽ ታወሪያለሽ?
እንዴት እንዴት ባክሽ እንዴ! ወንድ ልጅ ግንባሩን ቋጠር ትንፋሹን ኮስተር ካላደረገ ምኑ ነው እንደሆነ እንዴ? ጀላት የሚበሉትን ነው እንደምትፈልጊው አንቺ?
አሁን ይቺን ሴትዮ በገመድ ሰሪልኝና ወደ ጉዳያችን እንግባ። ቶሎ በይ።
አዎ ዘለቅዬ አየሉን ይኸውልሽ፣ እንኳን እኔ ምስኪኗ ይሄ ጸረ ወንጀል ነው ሽብር የሚባለው የአስራት ራሱ እንደው አደንቁራቸው አትወጣም ብለሽ።
ኧረ ወዲያ እኔ የምልሽ ዘለቃ ባል ፍለጋውን ተውሽው እንዴ? ችኮላሽ ቀረ ምን ነው?
ማረግ ይቺ ሴትዮ ትንሽ ከቆየው መድኃኒት ታስውጠኛለች። እባክሽ ተነስቼ ልሂድ።
እንዴ ዘለቃ ስትሄጂማ መዋጥ አለብሽ እንዴ። መጠንቀቁ አይከፋም። ጊዜው እኮ ከፍቷል። አዎ ወንዱ ሁሉ እንደ ኮርማ እያደረገው ነው። ሆ
አምላኬ ድረስ አየሉ እንደው ተቃጠል ያቃጥልሽ። ያው ሄድኩልሽ።
ይሰማል? ሴቶች አላችሁ? ይሰማል ወይ ዘለቃ?
የሌለ ሰው ምን ያስጠራሻል? እዚህ ላለው የእግዜር ሰላምታ አትሰጪም እንዴ?
ኧረ ቀስ አትናደፊ ገና ከመግባትሽ። ኧረ እንደውም ቆይ እጠይቃታለሁ እያልኩኝ ያኔ የወርቄ ነገር ይዞኝ እኮ ነው። የት ሄደ ያ ዙፋንሽ? ተውሰሽ ነበር እንዲያመጣሽ ያንን ሶፋ። አይ ያንቺ ነገር።
ለፕሮግራም አከራይቼው ነው። አዎ ተከራይቷል።
እኮ ያንን ሶፋ ከአይጥ የተረፈውን ነው። ይኸውልሽ ለሁሉም እኔና አንቺ ብቻ ብንነጋገር አያምርብንም። ያው እሳት ራሱ ቢነሳ እፍ እፍ የሚል ያስፈልገዋል።
ይሁንልሽ። በጉያው ያለውን የሚያውቀው ባለቤቱ ብቻ ነው። አዎ እኔ ግን ክብሪትና ነዳጅ እንዳለሽ አላቅም ነበረ። የት አለች እቺ ደግሞ ሜንጦ? ዘለቃ ወዴት ነው አብርተሽ የሄድሽው?
ሶፋው ነው ዘለቃ ናት የምትታየኝ። አይኔ እኮ ሊያስቸግረኝ ፈለገ።
ኧረ ትክክል ነው። ምንም አላስቸገረ። ምን ልዩነት አላቸው? ሁለቱም ያው ናቸው።
ምን አልሽ አንቺ? ምን ስትይ ሰማሁሽ?
ደግሞ ምን አልኩኝ? ያው ባልትና ነው የሚለውን ነው።
እሺ ምን አሉ ደግሞ? ነገሩ እኔ ዘለቃሽ ማን ደፍሮ ማንም ሲያወራ ውሎ ሲያወራ ቢያድር አይሞቀኝ አይበርደኝ ምድረ ስራ ፈት ቱልቱላ ሁላ። ደግሞ ይሄ ምን ያህል አንቺ ዞጤ፣ አሁን ይሄ ልብስ እዚህ ምን ይሰራል? ምን አይነት ተወርደኝ። ቆይ ግን ለመሆኑ እኔ የወጣቶቹን ባልትና ትቼ እኮ እዚህ በእድሜ ከማይመጡኝ እኩያዬ ካልሆኑ ሴቶች ጋር የገባሁት እንደው ባልትናው የቆየ ነው፣ ምራቃቸውን ዋጥ ያደረጉ ሴቶች አሉበት ተብዬ ነበረ።
ምን ነው ዘለቃ ግንፍል ግንፍል አልሽሳ? አዎ ባልትናችን የኮራ የደራ የተከበረ ባልትና ነው ያለ።
አያያየ አልመሰለኝም። እያደርሳችሁ ክርክርና ጭቅጭቃችሁን የተረፈኝ።
ዘለቃ ስድብሽን እሳጡን እስክተችው በየሜዳው በትነሽ በኋላ የአንቺ አይነት ሰው ሲገጥምሽ ማረጓ ጋር ልትደዊ ነው እንዴ? ተያ ተይ እንጂ።
ማረግ ማረግ አየሉ እንደው ይኸው ኢትዮጵያ ውስጥ ከሚደንቁኝ አክሱም፣ ላሊበላ፣ ፋሲለደስ ብዬ አየሉ ልል ምንም አልቀረኝ። እንደው ሐኪም ቤት የሚወስድሽ የቅርብ ዘመድ የለም?
ማረግ እኔ ለራሴ ቀጠሮ አለብኝ፣ ቸኩያለሁኝ። ፀጉሬንም እንደምታየው ነው። ገና ፀጉር ቤት መሄድ አለብኝ። አሁን ይቺን ሴትዮ በገመድ ሰሪልኝና ወደ ጉዳያችን እንግባ። ቶሎ በይ።
አዎ ዘለቅዬ አየሉን ይኸውልሽ፣ እንኳን እኔ ምስኪኗ ይሄ ጸረ ወንጀል ነው ሽብር የሚባለው ቢያስራት ራሱ እንደው አደንቁራቸው አትወጣም ብለሽ።
ኧረ ወዲያ ፍትፈታውንና ክትከታውን ትታችሁ ወደ ዝሙ እንግባ። እኔ ጊዜ የለኝም፣ ገና ለልጆቼ ንፍሮ ጥዳለሁ።
እኮ ወርቄ አትርፈሽ ያመጣሽው ነው ስንዴውን።
ምን አልሽኝ?
አይ ወዲህ ነው ዘለቅዬ፣ ቀጥይ።
ማረግ እኔ ዛሬ እኔም ቶሎ ጀምረን ቶሎ እንድንጨርስ ነው የምንፈልገው። ገና ፀጉር ቤት እሄዳለሁ፣ ልብሴ ብዙ ነገር ነው የሚቀረኝ። ለራሴ ጊዜ የለኝም። ቶሎ ቶሎ በይ።
ቆይ ቆይ እስኪ እኔ የምለው ዘለቃ ባል ፍለጋ ልትወጪ ነው እንዴ?
አንቺ ሴትዮ አፍሽን ዝጊልኝ። ዛሬ ከአንቺ ጋር የምንለፋለፍበት ጊዜ የለኝም።
ዘለቂቱ ይኸው ተናግሬያለሁ። ሴትዮ አትበይ። አዎ እንከባበር ምልሽ እኮ ለዚህ ነው። ይኸውልሽ እኔ ያኔ የኢህአዴግ ወታደሮች አዲስ አበባ ሲገቡ ነበር ባል ፍለጋ ወጣ የነበረው። ታዲያ ልዩነታችንን ብቻ ዝም ብለሽ ተመልከች። አዎ ብዙ ጊዜ የማልፈጀብኝ አያሌው ለቀመስ ያደረገኝ። አዎ ባቴን ብቲ እንደ ህብስት ዳቦ ትንቡክ ትንቡክ ያለ ነበረ። ተረከዜስ ብቲ የሐረር ሎሚ በይው እኮ። አዎ ይህማ ሽንጤ ሌላ ነበር። አይ አሁን ምን ያደርጋል፣ ያ ሁሉ ጊዜ አልፎ እዚህ የእናንተ ጓደኛ ሆንኩኝ። እዲያ ታዲያ ይኸውልሽ አያሌውም ዝም ብሎ አይደለም የሚያገኘኝ። አዎ ከጓደኞቹ ጋር ተፎካክሮ ከህዝቡ አዳም ጋር ተጋፍቶ፣ አዎ ጠላ በመጨለጥ ተወዳድሮ ዘለቃ ይታይሽ 10 ጣሳ ጠላ ጭልጥ አድርጎ በአንድ ትንፋሹ፣ አዎ ትንፋሹን ዋጥ አድርጎ ነው ያገኘኝ። እሺ
ፈንድቶም አለመሞት እንደው የመድኃኔዓለም ቸርነት ነው።
ማረግ እንደው ግን እቺ ሴትዮ የምታወራው ነገር ግን ይገባሻል? የዛሬ 30 ምናምን ዓመት ገለበጠ ስለምትይው 10 ጣሳ ጠላ እኔ አሁን እያሰብኩት ትንፋሹን ለራሴ ሊያመኝ ነው። ደግሞ ወሬ አለኝ ብለሽ ታወሪያለሽ?
እንዴት እንዴት ባክሽ እንዴ! ወንድ ልጅ ግንባሩን ቋጠር ትንፋሹን ኮስተር ካላደረገ ምን ሆኖ እንደሆነ እንዴ? ጀላት የሚበሉትን ነው እንደምትፈልጊው አንቺ?
እንደው አየሉ፣ ኧረ እንደው እዚህ ሐኪም ቤት የሚወስድሽን ዘመድ ፈልጊ። ባልትናውን እኮ የኔ ሸጎሌ ሚዲያ የጠላ ትዝታሽን የምትኮመኩሚበት የአዛውንት ክበብ አደረግሽው እኮ።
እርጅናው ከመጣ የእናንተን አላቅም። አዎ እኔ ግን ገና ድርብብ ያልኩኝ ጎልማሳ ሴት ነኝ። ለሁሉም አሁን ስብሰባ የታለ? እኔ ንፍሬን ልጣድበት።
አሃ ትረካሽን ጨረሽ፣ ወሬ ጠገብሽ፣ አገሳሽ ማለት ነው። ማድረግ እባክሽን ቀጥል፣ አሁን ቶሎ በይ።
ጥሩ፣ እስኪ የትልቅ ሰው ምክክር እናድርግ እንጂ። ያው ባልትናችንን በተመለከተ አንድ ክስ፣ አንድ ደግሞ ጥቆማ ደርሶኛል። ክሱን ያቀረበችው አለሚቱ ነች። ባለፈው ከቡን ስታስተዛዝኑ የተዘጋጀው ወጥ ከእናት ጓዳ እንደሚጨለፍ ወጥ ጥፍጥ ያለ ነበር። እንጀራውም ወዙ ያማረ፣ አይኑም ችፍ ችፍ ብሎ እንኳን የተራበውን የጠገበውን የሚያስከጅል ነበር። ታዲያ ለእኔ ጊዜ የተዘጋጀው ወጥ እንደው የይድረስ ይድረስ ለነዳያን የሚታደል ፍትፍት የተወጠወጠ ወጥ ነው ያደረጋችሁት። እንጀራም ቢሆን እንኳን ሊቆርሱት አይደለም እንዲህ ትክ ብለው ሲያዩት ቅጥስ የሚል ገለባ የሆነ ነው አዘጋጅታችሁልኝ የመጣችሁት። እንደው በአጠቃላይ አስተዛዛኞቼን እንጀራ ሳይሆን ድርቆሽ ነው አጥግባቸው የሸኛችሁት ብላለች። ምን ነው እኔ ድሃ ስለሆንኩ ነው ወይ? ሀብታሙስ ቢሆን ለዚህ ባልትና ከስም ውጪ ምን የፈየደው አለ ብላ ተቆጥታ አዝና ተክዛ ነው የሄደችው። እንደው ይሄ ቅሬታ ግን በጣም እየተደጋገመ ነው። ምን አባታችን ብናደርግ ይሻለናል? እስኪ ሀሳብ ስጡበት።
አይ ማረጓ፣ ጉዳዩን ከማርዘምሽ የተነሳ እኮ የሚሰማሽ ሰው ጅሩ ደርሶ ሰንጋ እየነዳ ይመለሳል። አዎ አንዛዛሽው እኮ። ይሄ እኮ የኖረ የከረመ በሽታችን ነው። አዎ ፈጣሪያችንም እኮ ቢሆን ሀብታም የሚሙት ድሃ ሁለቱም አፈር ናቸውና ወደ አፈር ክተቷቸው ነው ያለው። እኔ የማይገባኝ የእኛ የምስር ወጥና የክክ ወጥ ድስት መቀያየራችን ነው። እንዴ በርበሬው የሚወጣው ያው ለሁሉም ተሰፍሮ ነው። የሚገዛውም አስቤዛ ለሁሉም አንድ አይነት ከገበያ ተሸምቶ ነው። ብቻ ግን ወጡን ሲያማስሉት አዎ ለሀብታም ሲሆን ወደ ቀኝ፣ ለድሃ ሲሆን ወደ ግራ የሚሆንበት ምክንያት ነው የማይገባኝ። አዎ ከዚህ በኋላ ግን እያንዳንዱ አስቤዛ ተለክታ ተመጥና ተሰፍራ ነው መውጣት ያለበት። ይሄ ምን ነበረ? ስታባርድ ነው ምን ነበር የምትሉት?
ስታንዳርድ ይባላል።
አዎ እሱ ያልሽው ነገር አዎ፣ እንደሱ አድርገን ግን ወጡ ትንሽ ከተቀየረ ምድብተኛ ወጥዋጦችን ቁጭ አድርጎ ማናገር፣ መገሰጽ፣ መቆጣት ካስፈለገ መቅጣት ያስፈልጋል። አዎ ይሄ ነው የኔ ሀሳብ።
አየሉ ልክ ብላለች። ባልትና ሰው ሁሉ ሀዘኑንና ችግሩን የሚጋራበት ማህበር እንጂ ይሄ ደረጃ የሚመደብበት አይደለም። ሰው አለው የለውም፣ የነጣ ነው የገረጣ ነው እየተባለ የሚዳላበት ቦታም አይደለም። እግዚአብሔር ይመስገን አየሉ ዛሬ አንዴ እንኳን ሳትሳደብ 2 ደቂቃ ሙሉ ቁም ነገር አውርታ ጨረሰች። ያው የማይስተካከል ነገር የለም ለማለት ፈልጌ ነው።
በሉ ከዚህ በኋላ ሁሉም ቤት ስናስተዛዝን በርበሬውን፣ ሽንኩርቱን፣ ዘይቱን ስታባርድ
ሂጂ ወደዛ አሹፈሽ ሞተሻል እንዴ! ነውር አይደለም እንዴ?
ስታንዳርዱን አውጥተን እንደውም ይሄንን አየሉ አንቺ አዘጋጁ።
ይሻላል። በእውነቱ የትልቅ ሙያ የሚፈልግ ነገር ነው።
አዎ ሙያ ብቻ አይደለም እድሜም ይፈልጋል።
አዎ ሚጣዬ፣ አንቺማ ወረቀቱ ላይ ከለርሽን ቀቢ። አዎ ደግሞ ዛሬ ምንድን ነው የኮተት አናትሽ ላይ ጠመጠምሽው? የአዋቂ ታየን አጋፋሪ ይመስልሻል?
ምን እኔ አይ አንቺ ሴትዮ ግን ከዚህ ሰውዬ ጋርም የሆነ ነገር ታየ ታየ ታለች። ለእኔም ለምንም አበሳጭታ
አየሉ ምን አሁን ታየን ታያቸውና እኔ ፀጉሬን ልሰራ ፈልጌ ነው። ፀጉር ቤት ሲያጥቡ እኔ አይመቹኝም፣ ብዙ እጃቸው አይመቸኝም። ራሴ ታጥቤ ሄጄ ይሰራለሁ ብዬ ነው። አሁን ቶሎ ቶሎ በሉ ልሂድበት።
እኔ የምልሽ ዘለቃ ባል ፍለጋውን ተውሽው እንዴ? ችኮላሽ ቀረ። ምን ነው
ማረግ? ይቺ ሴትዮ ትንሽ ከቆየሁ መድኃኒት ታስውጠኛለች። እባክሽ ተነስቼ ልሂድ።
እንዴ ዘለቃ ስትሄጂማ መዋጥ አለብሽ እንዴ። መጠንቀቁ አይከፋም። ጊዜው እኮ ከፍቷል። አዎ ወንዱ ሁሉ እንደ ኮርማ እያደረገው ነው። ሆ
አምላኬ ድረስ አየሉ እንደው ተቃጠል ያቃጥልሽ፣ ያው ሄድኩልሽ።
ዘለቀዬ ዘለቅ፣ ኧረ እባክሽ ነይ። አየሉ አበሳጨሻት። እንደው እግዚአብሔር የለሽ።
አይ ማረጓ፣ የጎረምሳ ፍቅር እኮ ግንፍል ግንፍል ያደርጋል። አዎ ቶሎ አይበርድም። አዎ እሷን ተያት፣ እሳት ላይ ነች። እኛም አንድ ሰሞን እንደዚህ አድርጎን ነበር።
አይ አየሉ ደግሞ እንደው ነገሩን ሁሉ ከአንቺ ጋር ማወዳደር ትወጃለሽ። ያው ለሁሉም አዳዲስ አባላት subscribe አድርጉ። አዎ በየሳምንቱ ይሄ ስብሰባም እንዲደርሳችሁ notification አብሩ። ሰላም ሁኑ።
ቆይ ቆይ አንድ ጊዜ፣ ይቺ ሴትዮ እኮ በነገር እየወጋጋችኝ አበሳጭታ አስወጣችኝ። ይቅርታ አድርጉልኝ ሳልሰናበት ወጣሁ። አባላት ሀሳብና አስተያየታችሁን በስብሰባችን ላይ ያለው comment ላይ ያስቀምጡልኝ። ሰላም ዋሉ።
የባልትናችን አባሎች የጣት ምልክቷን ጠንቆል እያደረጋችሁ አዎ እንድትከታተሉን፣ ያየና ያላየ ያው እንደምለይ ታውቃላችሁ አይደል? አዎ ጆሮ ጆሮ ና እስኪ ይሄን ስልክ ከርችምልኝ። እኔ የምልህ ጆሮ ስታርድድ ነው ስታብድ ነው ስታነግድ ነው? እስቲ ና እዚህ ጋር ጻፍልኝ እስቲ፣ እሱን መሸምደድ አለብን።